ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ከወትሮ ለየት ያለ በጣም የሚጣፍጥ ጤናማ እንዲሁም ደግሞ ሲሰሩት በጣም ቀላል የሆነ የሽሮ ወጥ አሰራር ነው። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። ዛሬ ለምሰራው ሽሮ ወጥ የሚያስፈልገኝ ግብአት ያው ሽሮ ወጥ ነው ብያችኋለሁ። ስለዚህ ሽሮ ያስፈልገናል። በመቀጠል የሰሊጥ ድልህ ከዚህ በፊት እንዴት እንደሚዘጋጅ እንደዚህ አይነት የሰሊጥ ድልህ አሳይቻለሁ። ያላያችሁ ካላችሁ ወደኋላ ሄዳችሁ እዩ። ከዛም በርበሬ አለ፣ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ዝንጅብልና ጨው ነው። እንዲሁም መጨረሻ ላይ ከላይ የምናደርገው የዘይት አዘጋጅቻለሁ ማለት ነው። ስራዬን ስጀምር እንግዲህ ያው እንደተለመደው ሽንኩርቱን አዘጋጃለሁ። ስለዚህ የከተፍነውን ሽንኩርት ብረት ድስታችን ውስጥ እንጨምራለን። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ትንሽ ሞቅ ያለ ውሃ አለ። እሱን እንደዚህ ጨምረን እንጥደዋለን ሽንኩርት ውስጥ እንዲበስል። ምክንያቱም ዘይት ስለማንጨምር ሽንኩርቱ መብሰል አለበት በደንብ በውሃ ማለት ነው። በዘይት ብንጠብሰው እንኳን በዘይቱ ይጠበሳልና ከዛ ይበስላል ይባላል ማለት ነው። አሁን ዘይት ስለማንጨምር እንደዚህ ውሃ ጨምረን እናበስላለን። ከዛ ነጭ ሽንኩርቱንም ለምንድን ስሙ ለመፍጨት እንደሚያመቸኝ አድርጌ እንደዚህ ገርደፍ ገርደፍ አደርገዋለሁ። ታይቷል። ትንሽ አሁን ሽንኩርቱ እየበሰለ ነው። ስለዚህ ምን አደርጋለሁ መሰላችሁ? ነጭ ሽንኩርቱና ዝንጅብሉን እንደዚህ ጨምርና አብሬ አበስለዋለሁ፣ ቲማቲሙ እስከምጨምር ድረስ ማለት ነው። ከዛ ቲማቲሙንም እንደዚህ በዚህ ጋር በትልልቁ ላድርገው፣ እንደዚህ ፈቅፍቄ ጨምረዋለሁ። የእውነት ለመናገር የቲማቲሙን ውለታ የምታውቁት የትኛውም አይነት ወጥ ላይ አይደለም፣ ሽሮ ላይ በጣም ትልቅ ለውጥ አለው። ለምሳሌ ስጋ ወጥ ላይ ከምትጨምሩና ሽሮ ላይ ብትጨምሩ መግባትና ለማግባቱ የሚያስታውቀው በጣሙ ማለት ነው ሽሮ ላይ ነው። ስለዚህ ሽሮ ስንሰራ አንድ ቲማቲም ላጥ ላጥ አድርገን ወይም እንደ እናቶቻችን ደግሞ አገር ቤት ያለን ሰዎች በምንድን ነው በከሰል ጠበስ ጠበስ ላጥ ላጥ አድርገን ብንጨምርበት በጣም ቆንጆ ነው። ወይም ደግሞ በቀላችሁ። ከዛ እዚህ ጋር ሽንኩርቱና አያችሁ ውሃውን መጠጠ፣ ባይመጥም ችግር የለውም። በቃ ማብሰል አንድ ላይ። ከዛ ወዲያው በርበሬ መጨመር። ምክንያቱም አሁን ዘይት ቢኖር ኖሮ ቆይ ቲማቲሙ ውሃውን ጨርሶ ቲማቲሙ ትንሽ ይጠበስ በዘይት እንላለን። አሁን ምንድነው ስሙ ዘይት ስለሌለ ምንድነው የምናደርገው? በርበሬውም እንዳያቃጥል ማብሰል፣ ቲማቲሙም ቲማቲም ቲማቲም እንዳይል ማለት ነው ማብሰል ማለት ነው። በቃ እስካላረረ ድረስ ራሱ ሁሉንም እዚህ ጋር የምታዩትን ነገር ማለት ነው አንድ ላይ ራሱ መጨመር ትችላላችሁ። ያው ሂደቱን ሽንኩርት ከከተፍኩ በኋላ ከዛ ዝንጅብልና ነጭ ሽንኩርት እስከምፈጭ ድረስ ያለውን ሰዓት በራሱ ጊዜ ነው እንጂ ወሰደው። ሁሉንም አዘጋጅታችሁ አንዴም ጭምርምር አድርጋችሁ ብትጥዱት ምንም ችግር የለውም። ዋናው አይረር በርበሬው ማለት ነው። ሁሉም ነገር አይረር። አሁን ልክ ድልህ እንደምንሰራው ማለት ነው። በርበሬውን እያበሰልነው ነው ማለት ነው። ታያችኋል። በደንብ ነው ያቁላላሁት። ማቁላላት ማለት እንግዲህ ምንድነው ውሃውን መጦ ማለት ነው። እንደዚህ በጣም ውሃ ሳይበዛው እየተፈለቀለቀ ሳይሆን ሳይበዛው እንደዚህ በእሳቱ ላይ በደንብ አድርጎ እያገላበጡ ነገሮችን ማብሰል ማለት ነው። እሱ ሂደት ማቁላላት ይባላል።
ዘይት ቢኖረውም ኖሮ ውሃ ጠብ እያደረገን እናቁላለዋለን ማለት ነው። ዘይት ብቻውን ግን ሆኖ ምንል ከሆነ፣ የምናበስል ከሆነ እሱ መጥበስ ነው የሚባለው። ስለዚህ አሁን ይኸው ውሃውን እንደምታዩት መጧል። ጠብ እያርኩኝ ጠብ እያርኩኝ እስከምፈልገው ድረስ እኔ አቁላልቼዋለሁ። ከዛ በኋላ ምንድን መሰላችሁ የማደርገው? እዚህ ጋር የሰሊጡ ድልህ አለ፣ እሱን እጨምራለሁ ማለት ነው። ታችኋል። አንድ፣ ሁለት። አሁን አብሬ ከቁሌቱ ጋር እሱንም አበስለዋለሁ ማለት ነው። ለምንድን ነው ከመጀመሪያው ጀምሮ ያልጨመርኩት? ምክንያቱም ውስጡ ዘይት ስላለው ማለት ነው። በተጠበሰ ቁጥር ጤናማ መሆኑ፣ ጤናማ የመሆኑን ነገር እያጣ ይሄዳል ማለት ነው። ዘይት በራሱ ብዙ ዘይት ማለት ነው እሳት ይችላል አይችልም የሚለው ነገር ነው። ጤናማ ነው ዘይቱ ወይስ ጤናማ አይደለም የሚያስብለው ማለት ነው። እና አሁን ምንድነው የወይራ ዘይት አሁን እሳት ስለሚችል ነው የወይራ ዘይት ተመገቡ፣ የወይራ ዘይት ቆንጆ የሚባለው ማለት ነው። ለምግብ ለማብሰያ ተብሎ የሚዘጋጀው ማለት ነው። ስለዚህ እኔ አሁን ለምንድነው ምንድነው ሰሊጡን እዚህ ጋር ትንሽ እንደዚህ እሳት የማስነካው? ይሄ ሰሊጥ፣ ተልባ፣ ለውዝ ምናምን ሲቆላ ቃና አለው የሚወጣ ቃና፣ እሱ ቃና እንዲወጣ ማለት ነው። ስለዚህ አሁን ነው ቪዲዮን ሳልቆርጥ ነው ማሳያችሁ። ይሄን ያክል እሳት ከነካው ይበቃዋል። ምን አደርጋለሁ? እከልሳለሁ። በርበሬውን አብስያለሁ፣ ቅድም ነግሬያችኋለሁ። የምፈልገውን ያክል እንደዚህ ዘይት ችክ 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 እያደረጉ ምንድነው እየጠበሱ ጤናማ ምግብ የለም። ይሄንን አውቀን ድብና አድርገን 6 ሰዓት ሙሉ አንድ ወጥ ሰርተን በልተን ጤናማ ነው የሚባል ነገር የለም። ያው ሁል ቀን ስለማይበላ ነው ማለት ነው። ድሮ አንዳንድ የምንመገባቸው ምግቦች እንደ ዶሮ ወጥ ወይም ይሄ በጣም እንግዲህ ሀበሻ ብዙ ጊዜ በጣም ቆንጆ ብሎ የሚለው ምግብ አለ አይደል? ይሄ የተቁላላ በቃ ቆፍጠን ያለ ችክን ያለ ምናምን የሚባለው ምግብ ማለት ነው። ሀብት በበዛ ቁጥር ምንድን ነው እሱ ነገር እየጠፋ አንዳንዴ መሆኑ ቀርቶ በየጊዜው እየሆነ መጣ። የዛን ጊዜ ደግሞ በሽታዎች በጣም እየበዙ መጡ ማለት ነው። ስለዚህ ለሁሉም ሚስጥሩ ነገሮችን ወይም ይሄ ዘይት ቅባት ምናምን የሚለውን ነገር፣ ነገሮችን በጣም ረጅም ሰዓት እሳት ላይ መጥበስ መቁላት ምናምን በየትኛውም በኩል ቢሆን ጤናማ አይደለም። ፈረንጅ ምግብ ብትሉ ጥብሳ ጥብስ በጣም ማብዛት ጤናማ አይደለም። የሀገራችንን ምግብ ረጅም ሰዓት እሳት ላይ ማቆየት፣ ከዘይት ጋር ይሄ ማንቸክቸክ፣ መጥበስ ምናምን ጤናማ አይደለም ማለት ነው። ያው ግን እኔ ያው እንደ ምግብ ሰሪ ልንፈልገው ነገር ሁሉም ነገር ቆንጆ ነው። ምንም ነገር መጥፎም የለም፣ ምንም ነገር ጥሩም የለም። መጥፎና ጥሩ የሚያደርገው ነገሮችን በደጋገምናቸው ቁጥር ነው። ገብቷችኋል አላችሁ የምፈልገው? ሁል ቀን እንግዲህ ቁርሳችንን ሁል ቀን መላዋ ፈጢራ የምንበላ ከሆነ ያ ጥሩ ነው ማለት አይደለም። ግን በአመት አንድ ቀን የምንበላ ከሆነ ያስፈልገናል አይደል እንዴ? ለእኛም ያስፈልገናል አይደል? ምንድን ነው ፋት መብላት ማለት ነው። ስለዚህ አሁን ውሃችንን ከልሰናል። ሲፈላ ደግሞ ሽሮአችንን እንሰንሳለን። ዘይት የሌለው እንዳይመስላችሁ፣ ካሜራውን እስከማስተካከል ድረስ እንደዚህ እንትን አለ እንጂ ምንድን ስሙ ተንተከተከ እንጂ ሁሉም ቦታ ይታያችኋል አለ የሆነ ሰፈፍ ያለ ነገር። መጀመሪያ መንተክተክ ሲጀምር ዘይቱ ስፍፍ ብሎ ነበር ማለት ነው ከሰሊጡ። አሁን ምን አደርጋለሁ መሰላችሁ? ሽሮ ቀጠን አድርገን ነስንሰን ሲንተከተክ ውፍር የሚል ሽሮ ነው ማለት ነው የምንሰራው። በዚህ መልኩ ተቻላለ። እንደዚህ ሽሮ መትቻለሁ። እንደዚህ አሁን እንዲንተከተክ አደርጋለሁ። ትንሽ እሳቱን ጨመር አድርጌ ታያችኋል እንዴት ትክትክ እንዳለ አያችሁት? ዘይቱ ቀይ ቀይ ሆኖ የሚታየው ማለት ነው። ከሰሊጡ ላይ የወጣው ዘይት ነው። አሁን ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል። ምንም አይነት ቅመም አልጨምርም። እኔ የሰሊጡ ቃና ውጥት ብሎ እንዲያስታውቅ ነው አፍ ላይ የምፈልገው። ምንም ኮረሪማ መከለሻ መጨመር የምትፈልጉ ከሆነ እናንተ ጨምሮ፣ እኔ ግን ለዛሬ አላስፈልገኝም። ከዛ በቃ እንደዚህ እናደርግና ጨዋችንን ቀምሰን እናወጣለን ማለት ነው። እንዲወጡን በዚህ መልኩ እጨርሳለሁ ማለት ነው። ከዛ በኋላ ስበላ ሳወጣ ምግቡን ማለት ነው አስፈላጊ ሆኖ ከታየኝ ዘይት ትንሽ አንድ የሻይ ማንኪያ ጠብ አደርጋለሁ ማለት ነው። እንጀራችን በዚህ መልኩ እናቀርባለን።
እዛ እናወጣለን የምንፈልገውን ያክል። ለእኔ ለቅምሻ ያክል ይበቃኛል። መልኳ ብቻ ይበቃል። ይሄ ዘይት እዚህ ሀገር እኔ ያለሁበት ግሪክ ሀገር ምንድን ነው መሰላችሁ የሚባለው ሲተረጎም ወደ አማርኛ የኪያር ዘይት ይሉታል ማለት ነው። የኪያር ዘይት ማለት ምንድነው መሰላችሁ? አጉሮ ሊሆን እነሱ የሚሉት ምንድነው ከተጨመቀ ዘይቱ በጣም አጭር ጊዜ ነው። የሳምንት ሊሆን ይችላል ከተጨመቀ በቃ የቆየ ሲሄድ ነው የወይራ ዘይት መልኩን እየቀየረ እየቀየረ የሚሄደው ማለት ነው። ይሄ ማለት አንድ ሳምንት 10 ቀን ምናምን የሚሆነው ከተጨመቀ ማለት ነው። እና በጣም ቆንጆ ከሆነ የወይራ ፍሬ ከተጨመቀ እንደዚህ አረንጓዴ ይሆናል ማለት ነው። ካልተቀጣቀጠው ምናምን ማለት ነው። ከዛ እንደዚህ ከላይ አረግና እኔ ማለት ነው እናንተ የፈለጋችሁትን ይስማማናል ለሰላጣ እንጨምረዋለን ብላችሁ የምትሉትን ዘይት መጠቀም ትችላላችሁ ማለት ነው። ከዛ በኋላ በቃ በደንብ እያደረጉ መብላት ነው ማለት ነው። ስለ ዘይቱ የምነግራችሁ በአቅራቢያችሁ ካለ ማለት ነው እንደዚህ የሚሸጥ እንደዚህ መጠቀም ትችላላችሁ። በጣም ቆንጆ ነው ልላችሁ ፈልጌ ነው። የእውነቴን ነው የምላችሁ በጣም ነው የሚጣፍጠው። ነጭ ሽንኩርቱ ሰሊጡ አፍ ላይ ያስታውቃል። ዝንጅብሉም እንደዛው ማለት ነው። ደስ የሚል ቅልል ያለ ጣዕም ነው ያለው። እርግጥ ነው ያ ጥብስ ጥብስ የሚለው ጣዕም የለም። ጥብስ ጥብስ የሚል ጣዕም እንግዲህ ይጣፍጣል አፍ ላይ ሲበላ ማለት ነው። ስለዚህ እሱ ቃና የለም፣ ግን ያን ያህል ደግሞ አልበላም አይሆንም የምትሉት አይነት ምግብ አይደለም። በጣም ነው ደስ የሚለው በእውነት ነው የምላችሁ። ስለዚህ ይሄ እንደ አማራጭ እንግዲህ ይሄ አንዱ ጤናማ ምግብ ነው። እንደ ሁሌ የምላችሁ ስሩ፣ ብሉ፣ ሞክሩ ነው። አብይ ጾም ነው ደግሞ አሁን ጾሙን የምንጸልይበት፣ ከእግዚአብሔር ጋር የምንገናኝበት፣ የምንቀርብበት፣ ንስሐ የምንገባበት ጾም ይሆንልን ብዬ እላለሁኝ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።